በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። የልዑል እግዚአብሔር ስም ዛሬም ዘወትርም የተባረከና የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ኦርቶዶክሳዊ ወጣትነት በሚል ዙሪያ የተለያዩ ክፍላቶችን ለማየት እንሞክራለን። በዛሬው ክፍል አንድ ላይ እስኪ ስለ ፖርኖግራፊ እንወያይ። ፖርኖግራፊ ምንድን ነው? እንግዲህ ስለ ፖርኖግራፊ ማንሳት የፈለግኩት በፖርኖግራፊ ሱስ ወጣቶቿ በብዛት ከተጠቁባት አምስት ሀገሮች መካከል ኢትዮጵያ ናት። አስቡት፣ ፖርኖግራፊ ማለት ይሄ ጉግል ላይ ማንኛውም ይሄ የሩካቤ ስጋ ግንኙነት የሚፈጽሙ ሰዎችን ምስል ማየት፣ ማንበብ፣ ፎቶዎችን ማየት፣ እንደዚህ አይነቶችን ቪዲዮ አውርዶ ማየት ማለት ነው። እንግዲህ የጉግል መረጃ እንደሚያሳየው አብዛኛውን ወጣት ጉግል ላይ ገብቶ search የሚያደርገው ስለ እንደዚህ አይነት ነገሮች ነው። ይሄ ፖርኖግራፊ የሚባለው ደግሞ መዘዙ በጣም ከባድ ነው። በጣም ለመውጣት ራሱ በጣም ነው የሚከብደው። እንግዲህ በፖርኖግራፊ ሱስ የምንጠቃው ሳናስበው ነው። እንዲሁ ለቀልድ አይተን ዘመናዊነት መስሎን ሊሆን ይችላል። እስኪ ልየው ምን አይነት ነው ብለን በቃ ዝም ብሎ ለዛሬ ብቻ አይቼው ምናምን በሚል ሊሆን ይችላል ልናየው የምንችለው። ግን አንዴ ሱስ ከሆነም በኋላ በቃ በጣም አደገኛ ነው የሚሆነው። እንደውም ከምግብና ከመጠጥ በላይ ነው የሚሆንብን። እኛ ምግብ የምንበላው በቀን እንደው ቢበዛ አራቴ ነው አይደለ እንዴ? ቁርስ እንበላለን፣ ምሳ እንበላለን፣ መክሰስ እንበላለን፣ እራት እንበላለን። በፖርኖግራፊ በዚህ ሱስ ከተጠቃን ግን በሳምንት ምናልባት አንድ ቪዲዮ አውርደን የምናይ ከሆነ እዛ በጣም እየገፋን ሱስ እየሆነብን ሱስ እየሆነብን ስንሄድ በቀን አንዴ እናያለን። በቀን በቀን አንዳንድ አንዳንድ ቪዲዮ እያወረድን እናያለን። ከዛ በቀን አንዴ የምናይ ሰዎች ደግሞ አሁንም ጊዜው እየገፋ ሲመጣ ሱስ እየሆነብን ሲመጣ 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 በቀን አንዴ፣ ሁለቴ፣ ሶስቴ፣ አራቴ እያደረግን ከ8 ጊዜ በላይ ኧረ ምን አገባኝ ካልንም 16 ቪዲዮም ልናይ እንችላለን። እንግዲህ ከምግብና ከመጠጥ በላይም እስክንጠቀምበት ድረስ ያደነዝዘናል ይሄ ሱስ። እኛ ኃጢአተኞች ሆነን ሳለ በሌሎች ላይ እንፈርዳለን። እግዚአብሔር ግን ሁሌ ነው የሚጠብቀን። ምናልባት ይሄን voice የምትሰሙት ሰዎች፣ እህቴ የምትሰሚው አንቺ እንደዚህ አይነት ሱስ ውስጥ አልተጠቃሽ፣ እንደዚህ አይነት የሚባል ነገር አይተሽ የማታውቂ ሆነሽ ይሆናል። ወንድሜ አንተ የማታውቂ ይሆናል። ግን ሐዋርያው ጳውሎስ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው ያለው። ስለዚህ ነገ ልንወድቅበት እንችላለን በዚህ ኃጢአት። ስለዚህ ካሁኑ ብናውቀው ምን ማድረግ አለብን እንደዚህ በዚህ ሱስ እንዳንጠቃ የሚለውን ማየት ያስፈልጋል። እንግዲህ የጀመራችሁም ሱሱም ያለባችሁ ካለ እንግዲህ በእግዚአብሔር ይቻላል፣ ትችላላችሁ። ይከብዳል፣ ግን በእግዚአብሔር ትችላላችሁ። ዮሐንስ 1:15 ላይ ያለኔ ምንም ማድረግ አትችሉም ይለናል እግዚአብሔር። ስለዚህ በእግዚአብሔር ሁሉ ይቻላል። በቃ ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። የፈለገ ይሁን እንዴ፣ የፈለገ ኃጢአተኛ ይሁን እግዚአብሔር በቃ እኛ መሻታችን ነው የሚፈለገው። ውዳሴ ማርያም ሰኞ ላይ ራሱ ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት ብለን አይደለም የምንጸልየው? እግዚአብሔር ልቡ ያዘነና የተከዘን አዳምን ሊያድነው ወደደ። አሁን ከኛ የሚፈለገው እንዴት ልውጣ ከዚህ ሱስ ብለን ቆርጠን መነሳት ነው። ብዙዎች መራቢያ አካላቸውን እስከ መቁረጥ በዚህ ሱስ የተጠቁት፣ ሴቶችም እስከ ማቃጠል መራቢያ አካላቸውን፣ እንግዲህ በጣም አደገኛ ነገር ነው። ከዚህ ሱስ መውጣት ይፈልጋሉ፣ ግን አይችሉም። እንግዲህ እስኪ መለያ ምልክታቸውን እኒ በፖርኖግራፊ ወይም ትዕይንተ ዝሙት ወይም የሩካቤ ስጋ ግንኙነት ያለበትን ምስል በማየት ሱስ የተጠቁ ሰዎች መለያቸውን እናይ። ለመጀመሪያው ከፍተኛ ፍላጎት አላቸው። በቃ በማንኛውም ሰዓት ሊሆን ይችላል፣ ቁጭ ብለውም ሊሆን ይችላል። ምን በቃ ድንገት በቃ ሊፈልጉ ይችላሉ ያን ማየት ማለት ነው። በጣም ሱስ ስለሚሆንባቸው። እንግዲህ ማንም እግዚአብሔርን ገንዘብንም አይወድም አይደል? ወይ ገንዘቡን ወይ እግዚአብሔርን መምረጥ አለበት። እኛም በፖርኖግራፊ ከተጠቃን ወይ ፖርኖግራፊውን እንመርጣለን ወይ እግዚአብሔርን። እነዚህ ደግሞ ጨለማ ከብርሃን ጋር ምን ህብረት አለው እንደሚባለው በፖርኖግራፊ ውስጥ ከተጠቃን እንተዋለን እግዚአብሔርን። በቃ ለፖርኖግራፊ ለዲያብሎስ ባሪያ ነው የምንሆነው። እንዲሁም delete ካደረጉ በኋላ መልሶ ይከፍቱታል። በቃ ካሁን በኋላ እንደዚህ አይነት ነገር እኔ አልፈልግም። በቃ ከሱስ መውጣት ይፈልጋሉ፣ ግን ሊችሉ በቃ በጣም ይከብዳቸዋል። ካሁን በኋላ አልፈልግም ብሎ ከደለቱት በኋላ መልሶ ይከፍታሉ። መጽሐፈ ምሳሌ ምዕራፍ 14 ላይ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው። እንዳልኳችሁ ዘመናዊነት መስሎን በቀልድ ይሆናል የጀመርነው፣ ፍጻሜው ግን ሞት ነው። ሁለተኛው ማቆም አለመቻል ወይም አለመፈለጋቸው ነው። ማቆም ይፈልጋሉ ግን አይችሉም። ዳዊት ምን አለ? ጎልማሳ መንገዱን በምን ያንጻል? በእግዚአብሔር ቃል አይደለምን? ይላል። ስለዚህ እኛ ወደዚህ ሱስ እንዳንገባ በቃ ህይወታችን በእግዚአብሔር ቃል ማነጽ አለብን። እንዲሁም ለራሳቸው ያላቸው ግምት በጣም ያነሰ ነው የሚሆነው። እኔ የምሰራውን ኃጢአት እኮ ማንም አይሰራውም፣ ይሄን ነገር ተደብቀው ነው የሚያደርጉት። በቃ ደህና ልብስ ለብሶ ስናይ ምናልባት እኛ የምናውቃቸው ሰዎች አሁን ምናልባት በዚህ ነገር የተጠቁ ሊሆኑ ይችላሉ። እስኪ አንፈር ይሄን ነገር። እንግዲህ ኢትዮጵያውያኖች ስንባል ተደብቀን የምናደርገውን ለመወያየት ግን እናፍራለን። በቃ እስኪ የማታስቡትን ሰው ራሱ ፖርኖግራፊ እኮ አሁን ይሄን ትምህርት ከሰማችሁ በኋላ ስለ ፖርኖግራፊ ማለት እንደዚህ ነው ማየት አሉ አደገኛ ሊሆን ይችላል። ምናልባት የምታወሩት ሰው እንደዚህ ብላችሁ ትንሽ የጀመረ ሊሆን ይችላል። በዚህ ሱስ ያልተጠቃ በቃ መንገድ ላይ ያለ እና ምንድነው መዘዙ? መዘዙንም ትነግሩታላችሁ እና ልትታደጉትም ትችላላችሁ። እኛ ብንወያይ መልካም ነው። ይሄ ምንም የሚያሳፍር ነገር አይደለም። የሚያሳፍረው በዚህ ኃጢአት መውደቅ ነው። ወድቆ አለመነሳት። የወደቁም ሊኖሩ ይችላሉ። መክራችሁ ጥሩ ጥሩ ስብከቶች አሉ ብዙ ቻናሎች ላይ ስለ ፖርኖግራፊ እናንተ በጥበብ ልትመክሯቸው ባትችሉ እንደዛ ማድረግ ትችላላችሁ። እንዲሁም ሌላ መለያ ምልክታቸው በሌላ ነገር መዝናናት አለመቻል። ምናልባት እነዚህ ሰዎች ኳስ መጫወት ሊያስደስታቸው ይችላል ይሆናል። በፊት በዚህ ሱስ ከመጠቃታቸው በፊት ቲቪ ማየት፣ game ማየት፣ ጓደኞቻቸው ጋር ቁጭ ብለው ማውራት ሊያዝናናቸው ይችላል። ግን በዚህ ሱስ ከተጠቁ በኋላ በእነዚህን ሁሉ እርግፍ አድርገው ይተዋቸዋል። እነዛን የረከሱ የሰይጣን ማህበርተኞች የሚያደርጉትን ቪዲዮ ማየት ብቻ ነው የሚያስደስታቸው። ቤተ ክርስቲያን እንኳን የሚሄዱ ሰዎች ይቀራሉ። ቤተ ክርስቲያን እንኳን መሄድ አይፈልጉም። ጸሎታቸውን ሊደግሙ እጃቸውን ከፍ ሲያደርጉ ያን ቪዲዮ ምስላቸው ላይ አናታቸው ላይ ይመጣባቸዋል። ፊታቸው ላይ ግጥም ይላል። ከዛ ይመለሳሉ። ቤተ ክርስቲያን መሄድ አይፈልጉም። በሌላ ነገር ደስታን ማግኘትም አይችሉም። የፈለገ ቢደረግላቸው በቃ ብቸኝነታቸውን ነው የሚመርጡት። ብቻቸውን ሆኖ መኝታ ክፍላቸው ሆኖ ሊሆን ይችላል፣ ወጣ ብለው ሊሆን ይችላል። ቪዲዮ ብቻ ማንም የማያቸው ቦታ ላይ ቁጭ ብለው ማየት ይሆናል። ሌላው ሚስጥራዊነት፣ በጣም ድብቅ ናቸው። በቃ ስልካቸው በቃ ምን ልበላችሁ ዓለምን የሚያንቀጠቅጥ ነገር የሆነ እንዳለው ድብቅ ነገር በቃ እንደዛ አድርገው ነው የሚይዙት። እንደ በጣም የሚያሳዝን ነገር ልንገራችሁ። ስለ አንድ ወንድማችን እንደዚህ ስለ ፖርኖግራፊ ሲያስተምር እና እየነገረን የሆነ ስብከት ላይ ስለ ፖርኖግራፊ ተወያይተን ወጣቶች ጋር ምክክር አስተምሬ ስጨርስ አንድ ተለቅ ያለ ሰው መጥቶ ላናግር ፈልጌ ነበር አለኝ አለ። ከዛ ራቅ ብለው ሰው ወደሌለበት አወራው እና ያን ሰውዬ ለመምህሩ ሲነግረው እኔ በፖርኖግራፊ ተጠቅቻለሁ፣ ሱስ ውስጥ ነኝ እና የሆነ ጊዜ ስልኬን ረስቸው ሻወር ውስጥ ገባው። ሻወር ውስጥ ገብቼ ተጣጥቤ ስወጣ ልጄ ድንገት ቪዲዮውን አይታው ነበርና አባዬ እንዴት ይሄን እንደዚህ አይነት ነገር ታያለህ ስትለኝ አፍሬ እግሯ ላይ ድፍት አልኩኝ። አሁን ይችን ልጅ ማየት ራሱ አልችልም። እንግዲህ አባት ልጁን ከክፉና ከደግ ነገር ከክፉ እየጠበቀ ወደ ደግ የሚመራ ነው። ወደ ክፉ መንገድ ስትሄድ የሚቆጣ የሚገስጽ አይደለም። አሁን ይሄ አባት መብቱን አጣ፣ አፈረ እና በጣም ነው የሚያሸማቅቀው። በጣም እንደዚህ አይነት ነገር እና በጣም ሚስጥራዊ ናቸው። ስልካቸው በጣም በ password የተተበተበ ነው ሁሉ ነገር። ምክንያቱም እንዲያገኙባቸው አይፈልጉም። እንደውም ካዩት በኋላ ሰው እንዳያይባቸው delete ያደርጉታል። ሌላው ኃላፊነትን አለመወጣት፣ ምናልባት ስራ ላይ ሊሆን ይችላል። ኃላፊነታቸውን አይወጡም። ምክንያቱም ጊዜያቸውን የሚያሳልፉት በዚህ ነው እና አብዛኛውን ጊዜ ስራቸውን በአግባቡ አይሰሩም። ቢሮ ውስጥ ነው ሊሆን ይችላል። ያንን ነገር በማየት ነው የሚያሳልፉት። እንግዲህ ከምግብና ከመጠጥ በላይ ነው የሚጠቀሙበት። እንዲሁም መነጫነጭና ቁጡ መሆን በቃ ሊመሰገን የሚገባውን ሰው ራሱ ሊሰድቡት ይችላሉ። ሊመረቅ የሚገባውን በጥፊ ሊሉት ይችላሉ። በጣም ባህሪያቸው በጣም ይቀየራል። እንግዲህ እንደዚህ አይነት የተጠቃን ሰዎች ካለን ለንስሐ አባታችንን እንናገር። ሚስጥራችን ሊጠብቅ ወደሚችል ምን ላድርግ? በጌታ በቃ የማይቻል ነገር የለም። የወጡ እኮ አሉ እንደደለም እንዴ? በእግዚአብሔር ይቻላል። ብቻ እንፈልግና እንጋደል ሰይጣን ጋር። እንግዲህ ቅዱስ ዮሐንስ አፈወርቅ ምን አለ? እኛ ሰው እንደመሆናችን ከእንስሳት እንለያለን፣ ክርስቲያን እንደመሆናችን ደግሞ ከሰዎች እንለያለን። እኛ ክርስቲያኖች ነን። በቃ ምናልባት ተሳስተን ሊሆን ይችላል። እንግዲህ መውደቅ ኃጢአት አይደለም። ለምን አንነሳም? በዲያብሎስና በአዳም ያለው ልዩነት እኮ ይሄ ነው። ሁለቱም ወደቁ፣ አምላክነትን ነበር የሹት። ዕፀ በለሱን የበሉት እኮ ይሄን ብትበሉ አምላክ ስለምትሆኑ ነው አትብሉ ያላችሁ ስለተባሉ ነው። ዲያብሎስ አምላክ መሆን አዳም ፈለገ አይደለ እንዴ? ዲያብሎስ ትዕቢተኛ ሆኖ በዛው ቀጠለ። አዳም ግን ተጸጸተ፣ ተነሳ። ስለዚህ በፈለገ ኃጢአት ለምን ግብረ ሰዶማውያን አንሆንም እንዴ? እግዚአብሔር ይቅር ይለናል። ግብረ ሰዶማውያንን በሎጥ ዘመን የነበሩትን ሁሉ እግዚአብሔር እኮ ኖህን ራሱ ንስሐ ግቡ በላቸው ብሎ 120 ዓመት ሰጥቷቸው ነበር አይደለ እንዴ? ስለዚህ በእግዚአብሔር ይቻላል፣ ሁሉ በቃ ይቻላል። ይሄን አእምሯችሁ ላይ ጻፍ አድርጋችሁ በቃ በጌታ እችላለሁ ብላችሁ ቢከብድም በጌታ ስለሚቻል ጠንከር በሉ። በቃ ለጥሩ አገልጋዮች ሚስጥራችሁን ሊጠብቁ ወደሚችሉ ተናገሩ፣ ይቻላል። እንግዲህ እኛም ብንወያይበት ጥሩ ነው እንደዚህ አይነት ወጣትነት ላይ፣ ምክንያቱም ብዙ በፖርኖግራፊ በነገራችን ላይ ሱስ የሚጠቁ ከ11 ዓመት ጀምሮ ያሉ ናቸው። እንግዲህ በድንገትም እንግዲህ ሊሆን ይችላል ያየ ነው። እንግዲህ አብዛኛውን ጊዜ ደግሞ አሁን እኛ ከማናውቀው ሰው ይልቅ የምናውቀው ሰው ሲጎዳን ያማል አይደለ እንዴ? አሁን አህዛብ ከሚጎዱት በላይ እኛ ክርስቶስን የምናውቀው ደግሞ ስንጎዳው በቃ እግዚአብሔር በጣም ነው የሚያዝነን። በጣም እኛ እኮ አባባ ብለን የምንጠራበትን መንፈስ አግኝተናል አይደለ እንዴ? እንዲሁም አሁን ደግሞ ፖርኖግራፊ መዘዙ ምንድን ነው ወደሚለው ስንመጣ የመጀመሪያው ከጌታ መለየት ነው። እንግዲህ እግዚአብሔር እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎናል አይደለ እንዴ? ስለዚህ ቅዱስ መሆን አለብን። ወይ ፖርኖግራፊ ከተጠቃን እግዚአብሔርን እንተዋለን። እንዲሁም የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉት እንዳለ ጳውሎስ፣ ስጋችን ከክፉ መሻቱ ጋር ስቅል አድርገን እግዚአብሔር ሆይ ተንበርክከን አልቅሰን ይሄን ሰይጣን በመስቀልህ ጠርቀህ አስወግድልኝ ከመንገዴ ብለን ልናለቅስ ይገባል። ሌላው ያለንበትን ሁኔታ እንድንጠላ ያደርገናል። በቃ ኃጢአት እንደሆነ እኮ ይሄ በፖርኖግራፊ ሱስ የተጠቃ ሰው ኃጢአት እንደሆነ እኮ ያውቃል፣ ግን ያንን ነገር ያደርገዋል። በቃ ጥልቅ ድብር ውስጥ ይገባል ይሄ ሰው። እንዲሁም አቅምን ይገናል። ምናልባት በፖርኖግራፊ የሚገርመው ነገር ትንሽ ቢባል እንኳን የሚያዩት ለ3 ሰዓት ያክል ነው። 3 ሰዓት እንግዲህ ትንሽ ነው ማለት ነው። ትንሽ ቢባል 3 ሰዓት በጣም ነው፣ በቃ አቅማችን በጣም ነው የሚገለን። ተስፋ መቁረጥ ደግሞ በጣም በሽታ ነው። ይሁዳ ራሱን አጠፋ አይደለ እንደ ጴጥሮስ ንስሐ ገባ አልቅሶ፣ ይሁዳ ታንቆ ሞተ። ተስፋ መቁረጥ ትልቅ በሽታ ነው። ኃጢአት ከምንሰራ ይልቅ እንደውም ተስፋ ብንቆርጥ ለሰይጣን በጣም እንትን ይለዋል፣ ይቀለዋል። ምክንያቱም ኃጢአት ብንሰራ ንስሐ ልንገባ እንችላለን ተስፋ ካልቆረጥን። ተስፋ ከቆረጥን ግን በቃ ራሳችን ገለን ወዳልሆነ ነገር ነው የምንገባው። ራሳችን ልናጠፋ እንችላለን። በቃ ከተስፋ መቁረጥ በላይ በሽታ የለም። ሌላው ላልተፈለገ ተግባር ያጋልጣል። በጣም የሚደንቀኝ ነገር ይሄ ምን ያክል ሁላችን እንደሚያንገበግበን እኔ እንጃ። አሁን አባት ልጁን የሚደፍር፣ ወንድ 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 ጋር ሲተኛ፣ ሴት ሴት ጋር ግብረ ሰዶምነት፣ ህጻናት ለአቅመ ሔዋን እንኳን ያልደረሱ ገና ጨቅላ ህጻናት ሲደፈሩ እንዴት ነው ስንሰማው ራሱ አሁን እያመማችሁ ነው፣ ይገባኛል። እኔም ባልለው ደስ ይለኝ ነበር፣ ግን የእነዚህን ልጆቻቸውን የሚደፍሩ አባቶች፣ ወንድ ልጆችን አሁንማ ወንዶችም እኮ እየተደፈሩ ነው አይደለ እንዴ? ወንዶችን የሚደፍሩ ወንዶች፣ ህጻናት ሴቶችን የሚደፍሩ የጀርባ ታሪካቸው ፖርኖግራፊ ነው። በቃ በዚህ ሱስ ስለተጠቁ ነው ይሄን እያረጉ ያሉት። አሁን ስሰማው እያመማችሁ ነው አይደል እንዴ? አሁን ስትሰሙት የሚያማችሁን ነገር ለማድረግ እንኳን ለማድረግ ለማሰብ ይከብዳል አይደለም? ስለዚህ ከፖርኖግራፊ እንደዚህ አይነት ነገር የጀመራችሁ ሰዎች ስለ እግዚአብሔር ብላችሁ ውጡ።
አሁን እኔ ስናገረው የቀፈፋችሁትን ስለምታደርጉት ነገር ከዚህ ካልወጣችሁ ማለት ነው። እንዲሁም ለሌሎችም ልንወያይበት ይገባል። ፖርኖግራፊ የሚባል አሉ፣ ጭራሽ የማያውቁም ይኖራሉ፣ ነገ ሊያዩ ይችላሉ። ስለዚህ እንደዚህ አይነት እኮ መጥፎ ነው። አባት ልጁን የሚደፍረው፣ ወንድ ወንድን የሚደፍረው፣ ህጻናት የሚደፈሩት፣ ግብረ ሰዶም እንደዚህ ሴት ሴት መጋባት የተጀመረው፣ ወንድ ወንድ ማጋባት የተጀመረው ጀርባ ታሪካቸው እኮ ፖርኖግራፊ ነው ብለን ልናስረዳቸው ይገባል። እንግዲህ 40% የሚሆኑት ሴተኛ አዳሪዎች ጋር ግንኙነት ያላቸው ሰዎች እንግዲህ እነዚህ ናቸው። በዚህ በፖርኖግራፊ የተጠቁ ማለት ነው። እንዲሁም የተሳሳተ አመለካከት ነው አንዱ የፖርኖግራፊ መዘዝ። ምክንያቱም ጌታ ይጠላኛል፣ ከዚህ ሱስ መቼም ልወጣ አልችልም፣ ተቀይሬ ጥሩ ትዳር ሊኖረኝ አይችልም፣ ተስፋ በቃ ቆርጦ ራሱን እስከ ማጥፋት ነግሬያችኋለሁ። መራቢያ አካልን ወንዱ እስከ መቁረጥ፣ ሴቷ እስከ ማቃጠል፣ እንደዚህ በጣም አደገኛ ነገር ነው። እንዲሁም በፖርኖግራፊ ከተጠቁ በኋላ ትዳር ውስጥ የሚገቡ አሉ። ምናልባት የዝሙት ፍላጎታቸው የሚያስተዋቸው እየመሰለኝ መሰለኝ፣ ግን በጣም አስቸጋሪ ነው። በፖርኖግራፊ ተጠቅተን እዚህ ውስጥ ስንገባ በቃ ትዳራችን ዶግ አመድ ነው የሚሆነው። እንደውም ትንሽ ይከብዳል ግን ልናገረው፣ ሚስቶችን እንደውም አንዳንድ ባሎች በፖርኖግራፊ የተጠቁ እግዚአብሔር ባልፈቀደው ባልወደደው መራቢያ አካል ባልሆነ መንገድ ግንኙነትን ፈጽም አዲስ በቃ ሌላ መንገድ አምጥተው ገብቷችኋል አይደለም? እግዚአብሔር ባልፈቀደው ቦታ ግንኙነት እናድርግ ሲሉ ሴቶች ይከለክላሉ። ከዛ ትዳራቸው ይበጠበጣል። ይሄ masturbation የምንለው ራስን በራስ ማርካት የምንለው ይሄ ራሱ አንዱ በፖርኖግራፊ ሱስ የሚመጣ ነው። ይሄን ምስል የሚያዩ ሰዎች ራሳቸውን በራሳቸው ለማርካት ይሞክራሉ። ቤታቸው ሲገቡ ሚስቱን ዙሮም አያያት፣ እንደውም ታስጠላዋለች። ሴቲቷም እንደዛው የምታደርግ ከሆነ ባሏ ያስጠላታል። እንግዲህ ትዳር ውስጥ ሲገባ አንዱ ከዝሙት ለመዳን ነው አይደለ? ግብረ ስጋ ግንኙነት እኮ በተፈቀደ መልኩ ከሆነ ኃጢአት አይደለም አይደለ እንዴ? የትዳር ከዓላማዎች ውስጥም አንዱ ነው። እንግዲህ በእንደዚህ አይነት ሱስ ከተጠቃን በኋላ ሚስታችን የምትፈልገውን ነገር አናደርግላትም፣ ሚስትም ለባሏ የሚፈልገውን ነገር አታደርግለትም እና በጣም አስቸጋሪ ነው የሚሆነው። በቃ ሁላችሁም ሳትጸየፉ እንደዚህ የሚያደርጉ ሰዎች የምታውቁ ካሉ እንዲያቆሙ ንገሯቸው። ምናልባት በቀልድ በቃ እስኪ እንየው ለዛሬ ብቻ ምናምን፣ ድንገት ፌስቡክ ላይም እኮ እንግዲህ ሳታስቡት ልታዩ ትችላላችሁ። ከዛ ማየታችሁ እሺ፣ ሳታስቡት ነው እሺ። ከዛ እስኪ ልየው ብለን እኮ እንደገና ሌላ ጉርጎራ ውስጥ እንገባለን። ስለዚህ ይሄን እንተው ስለ እግዚአብሔር ብለን፣ በጣም አጸያፊ ነገር ነው። በጣም የሚገርመው ደግሞ ወጣቶቿ በጣም በብዛት በዚህ ሱስ ከተጠቁባት አምስት ሀገሮች ውስጥ ኢትዮጵያ ናት። ስለዚህ እንጠንቀቅ፣ ሌሎችን እንጠብቅ፣ እንወያይበት። እንደዚህ ያደርጋሉ ብለን የማናስባቸው ሰዎች ቢሆኑ ግን እንነጋገርበት፣ ነገ ቢወድቁስ? ሌሎችም ኦርቶዶክሳዊ ወጣትነትን በተመለከተ ሌሎች ርዕሶችን እናያለን። ወስብሐት ለእግዚአብሔር። እግዚአብሔር መንፈስ ቅዱስን እውቀትና ጥበብን ማስተዋልን ይግለጥልን። አሜን።
ኃጢአቴ ቢበዛ ክፋቴ ቢያይልም ልጅህን አትተው አንተ አትጥልም። ተመስገን ጌታዬ የሕይወት አክሊልም፣ ተመስገን ኤልሻዳይ የሕይወት አክሊልም። ኃጢአቴ ቢበዛ ክፋቴ ቢያይልም ልጅህን አትተው አንተ አትጥልም። ተመስገን ጌታዬ የሕይወት አክሊልም።